ሰላም ጤና ይስጥልኝ። ዛሬ የምናወጋችሁ ስለ ዓለም አቀፍ ግንኙነት ነው። ዓለም አቀፍ ግንኙነት የምንለው በሁለትና ከዛ በላይ ሀገራት መካከል የሚካሄድ ግንኙነትን ነው። ቀደም ባለው ጊዜ መንግስት ከመንግስት ጋር የሚያደርገው ግንኙነት ብቻ ነበረ። ዛሬ የተለያዩ አካላት ተሳታፊ ተደርገውበታል። የዓለም አቀፍ ግንኙነትን እሳቤዎች ወይም ንድፈ ሀሳቦች ባየን ወቅት የሚታዩት ሁለት ናቸው አበይት ተደርገው የሚወሰዱት። የመጀመሪያው ሊብራሊዝም፣ ሁለተኛው realism። ሊብራሊዝም የምንለው ሀሳባውያን ሲባሉ የ realism አቀንቃኞች እውናውያን ይባላሉ። ሊብራሊዝም የዓለምን ችግር በጋራ በጥምረት ለመፍታት የሚሞከርበትና የሚሰራበት የፖለቲካ ስርዓት ነው። ሀገራት በትብብር የሚሰሩበት፣ የሚቀናጁበት፣ ተባብረው ችግርን ለመፍታት የሚሰሩበት ነው። የንግድ ስምምነት፣ የቀጠናዊ ስምምነት መሳሰሉት የሚካተቱበት ነው። United Nation፣ አፍሪካ ህብረት ጥሩ ምሳሌዎቹ ናቸው። የሊብራል ተቋማትም መገለጫዎቹ ከግጭት ይልቅ ትብብርን ያስቀድማሉ። የዚህ እሳቤ አቀንቃኝ ከሚባሉት መካከል አማኑኤል ካንት ይባላል። Theory ው ወይም እሳቤው የ democratic peace theory ይባላል። ለነ ኢማኑኤል ካንት ወይም ለሀሳባውያን ንግድና የንግድ ስምምነት እያለ፣ ትብብር እያለ ሀገራት ጦርነት አያካሂዱም የሚል አባባል አላቸው። በሌላኛው ጽንፍ የምናገኛቸው realist ኦች ወይም እውናውያን ናቸው። እነኚህ ምን ይላሉ? የዓለም አቀፍ ግንኙነት በኃይል ላይ የተመሰረተ፣ ከትብብር ይልቅ ራስን በመጠበቅ፣ security ን በመጠበቅ፣ የኃይል በላይነትን በመገንባት፣ ራስን በመጠበቅ ከሌሎች ጋር እኩል ሆኖ መኖር ይቻላል የሚሉ ናቸው። ለእውናውያን አገራት ሁልጊዜ ጥቅማቸውን ለማሳካት እንደሚሰሩ፣ የኃይል የበላይነትን ለመቀዳጀት እንደሚሰሩ ይነግሩናል። እውናውያን የሀገርን ሉዓላዊነትና በዓለም ላይ ከሀገራት በላይ ሌላ ኃይል እንደሌለ ይሰብካሉ። በእንግሊዝኛው anarchy የምንለው ማለት ነው። ልዩነታቸውን ስንመለከት soft power እና hard power። ሊብራሎች soft power ን ያቀነቅናሉ፣ realist ኦች hard power ን። Soft power የምንለው የሊብራል እሳቤን ለማስኬድ ጦርነት ቢኖርም ችግር የለውም እንደሚሉ ሁሉ በዓለም ላይ ግንኙነትን፣ ዲፕሎማሲን ያስቀድማሉ። በዓለም አቀፍ ስርዓት ውስጥ መንግስት ያልሆኑ actor ኦች ወይም ተጫዋቾች እንደሚኖሩ ይነግሩናል። እነኛ አካላት ተጽዕኖ አላቸው ይላሉ። ለምሳሌ ያክል ቦኖ፣ ሌሎችም ዘፋኞችም፣ ሯጮች የመሳሰሉት global የዓለም አቀፍ ችግሮችን፣ የአየር ለውጥን የመሳሰሉትን ያነሳሉ። የ soft power ትልቁ መገለጫ የአውሮፓ ህብረት አንዱ ነው። በሌላው ጽንፍ የምናገኘው ቅድም ያነሳነው realism ወይም hard power የምንለው የሚታየው በመልክዓ ምድራዊ ቀጠናዊ ድንበርን በመጠበቅ፣ ወታደራዊ ጡንቻን በማፈርጠም ነው። አገራት ራሳቸውን ሁልጊዜ መጠበቅ አለባቸው የሚል እሳቤ ያለው። ይህ በእንዲህ እንዳለ ዓለማችን በተለያዩ ወቅቶች የተለያዩ መሪዎችን አግኝታለች። በ1980ዎቹ የቀዝቃዛው ጦርነት ካበቃ በኋላ የሀያላኑ ፍጥጫ ወደ አንድ ኃይል ፈቀቅ ብሎ ነበር፣ ወደ ልዕለ ሀያሏ አሜሪካ። የብዙሃን መሪነትን የምታስተናግድ ዓለምም ዛሬ ላይ ተፈጥሯል። ለምሳሌ የቻይና ቀጠና ላይ የተመሰረተውን የሸንገን ማህበርን ማየት በቂ ነው። ኳድ በሚል በደቡብ ኤስያ የሚገኙ ሀገራት የመሰረቱትም ማህበር እንደዚሁ የ multipolar መገለጫ ነው። የቀደመው የቀዝቃዛ ጦርነት በኢኮኖሚና በፖለቲካ ትርክት ላይ ተዋቅሮ በኢኮኖሚና በርዕዮተ ዓለም ዓለምን በሁለት ቦታ ያደረገ ነበር። በወቅቱ Cold War ብለውታል። በአፍሪካና በሌሎች ቦታዎች ላይ ቀዝቃዛው ጦርነት ተብሎ ለአፍሪካውያን እሳት የነበረ፣ ለሌሎቹ ግን በተራራቀ ሁኔታ በተለያየ ሜዳ የተጋጠሙበት ነበር። ዓለማችንን ሁለት ቦታ ከፍሎ ነበር። አዲሱ የ post Cold War ግን በሁለት የተከፈለ አይደለም። ብዙዎች በብዙ ቦታ የተከፋፈሉበት፣ የፖለቲካ ጠበብቶችም የሚናገሩት አዲሱ የቀዝቃዛው የዓለም ጦርነት እንደቀዘቀዘ ሳይሆን በትኩሱ ከተፍ ያለ ነው። በቀጣይ ምድራችን በእውናውያን ወይም በ realist ኦች የምትተነተን ሆና እናገኛታለን። ወደ ጦር መሳሪያ ፉክክር፣ ስለላ፣ ባዮቴክኖሎጂ፣ ወረራ፣ የሳይበር መረብ ስለላ፣ መረጃ ምንተፋ መገለጫዎቹ ናቸው። በዓለማችን የመጡ አሰላለፎችን ስንመለከት አንዱ ኳድ ይባላል። አራት ሀገሮችን አካቷል። አውስትራሊያ፣ ጃፓን፣ ህንድ እና አፍሪካን ያካተተ ነው። ሁለተኛው ሸንገን ኖዋ የምንለው እንደዚሁ ተጨማሪ ነው። የኔቶ መስፋፋትም የ realism መገለጫ ነው። በጦር መሳሪያ ካየንም ጀርመን በቅርቡ 100 ሚሊዮን ብር መድባ ጦሯን እያጠነከረች ነው። ጃፓን የአሜሪካ የኒውክሌር መሳሪያዎች በሀገሯ እንዲተከሉ ፈልጋለች። አሜሪካ ለዩክሬን ከ13 ቢሊዮን ዶላር በላይ ሰጥታለች። በቅርቡም መሳሪያዎችን እየሰጠች ነው። ሳውዲ አረቢያና UAE የምዕራባውያን የነዳጅ አቅርቦት ጥያቄን አልተቀበሉም። ይልቁንም የኒውክሌር ግንባታን ለማጧጧፍ እየሞከሩ ነው እንጂ። እዚህ ጋር አንድ የቅርብ ጊዜ የዓለም አሰላለፍን ላስታውሳችሁ። የባይደን የ100+ የዴሞክራሲ ሀገራትን ያሳተፈ ስብሰባ ቻይና፣ ኢትዮጵያ፣ ሩሲያ አልተካፈሉበትም። ያልገቡበትም ምክንያት የዴሞክራሲ ስርዓት አቀንቃኝ አይደላችሁም በሚል ነበር። ይህን መነሻችን ቢሆንም ቻይናና ሩሲያ በፊናቸው ሌሎችን አስከትለው ከአሜሪካ መራሹ የዴሞክራሲ ተከታዮች ያፈነግጡ ሀገራትን ማህበር ብቅ እያለ ይገኛል። በሩሲያ ካምፕ ወይም በቻይና ካምፕ የሚገኙ ኢራን፣ ቬኔዙዌላ፣ North Korea፣ ሶሪያና ቤላሩስ፣ ታጂኪስታን፣ ኩባ የቅርብ ጊዜ የሩሲያ መደብ ውስጥ የገቡ ናቸው። የሩሲያ የቅርብ ሀገራት በሌላ ስማቸው Central Europe ወይም ማዕከላዊ አውሮፓ እዚህ ውስጥም የሚካተቱ ናቸው። ካዛኪስታን፣ አርሜኒያ፣ ቱርክሜኒስታን፣ ኡዝቤኪስታን፣ ታጂኪስታን ወዘተ። በቅርብ ጊዜ ሩሲያ ጦሯን የላከችባቸው አገራትን ጨምሮ። ሶስተኛው ምድብ በ1955 በባንዱንግ ማህበር የነበሩ ሀገራትን ያካተተ ነው። ህንድ፣ ዩናይትድ አረብ ኤሚራቲ፣ ግብፅ፣ ብራዚል፣ አፍጋኒስታን፣ ስሪላንካ፣ ሳውዲ አረቢያ፣ ኢንዶኔዥያ የመሳሰሉትና የተወሰኑ የአፍሪካ ሀገራትን ያካተተ ነው። በዩናይትድ ስቴትስ በ General Assembly ሀገራት የዳዊትና የጎልያድ ውጊያን ከማየት ባለፈ ተመልካችና ወደ አሸናፊው ለመገልበጥ የሞከሩ ሀገራትም የታዩበት ነው። ኢትዮጵያ ከዚህ ምን ታደርጋለች? በእውናዊው የዓለም ስርዓት ኢትዮጵያ የብሔራዊ ጥቅሟን ልታስከብር የምትችልበትን የውጭ ጉዳይ ፖሊሲ መተግበር ይኖርባታል። ኢትዮጵያ በየአቅጣጫው ብቅ ካሉ ኃይሎች ጋር ያሏትን ጥቅሞች እኩል ማጫወት ይኖርባታል። በአሜሪካ በኩል የሚቀርቡ እርዳታዎች ሊጨምሩ የሚችሉበት፣ ከሩሲያ በየወቅቱ የሚቀርበውን የጸጥታና የመሳሰሉ ጉዳዮችን ድምፅን በድምፅ መሻር ልትጠቀም የምትችልበት፣ በ United Nation Security Council የሚደረጉ ኢትዮጵያን የሚጠቅሙ ፖሊሲዎች እንዲወጡ መንግስት ሊሰራ ይገባል። ኢትዮጵያ በዓለም ስርዓት ውስጥ እንደመኖሯ በጎረቤት ሀገር የተወሰዱባትን ቦታዎች ማግኘት ትችል ዘንድ፣ የውስጥ ጸጥታዋን ታስጠብቅ ዘንድ ከሀያላኑ መንግስታት ጋር የጠበቀ ግንኙነት መፍጠር ይኖርባታል። በአልሸባብ የሚደርስባትን ጥቃት ለመከላከል በተለያየ ጊዜ ከአሜሪካ ጋር እንደሰራች ይታወቃል። ይህ ሊቀጥል የሚችልበትን እይታ ስናይ realism ወሳኙን ቦታ ይዘዋል። አገራችን ኢትዮጵያ ካለችበት ቀጠና አንጻር ተጠቃሚ ልትሆን የምትችልበትን ግንኙነት በማስቀጠል ለአደጋ ተጋላጭነቷን ልትቀንስ ይገባል። ከሞኝ ደጅ ሞፈር ይቆረጣል። ብልጥ ከሆንን እንማራለን። ኢትዮጵያ በሱዳን ስትወረር እያዩ ያለፉ ብዙ ሀገራትን ለማናገር መስራት ይኖርብናል። ዲፕሎማሲያችንን ማጠናከር፣ ዓለም አቀፍ አሰላለፍን በሚገባ መቃኘት፣ የበለጡንን በልጠን መገኘት ካልሆነ ከሞኝ ደጅ ሞፈር ይቆረጣል። ስላደመጣችሁን እናመሰግናለን።